ሰላም ተመልካቾቼ፣ ቤተልሔም ነኝ። የዘወትር በዚህ ሰዓት የሚተላለፍላችሁ LTV Show የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ ቀድሞ አክቲቪስት ነበሩ፣ አሁን ፖለቲከኛ ናቸው። ለምርጫም እንደሚወዳደሩ ይፋ አድርገዋል። አቶ ጀዋር መሐመድ የዛሬ እንግዳዬ ናቸው። እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። እንኳን ደህና መጡ አቶ ጀዋር።
እንኳን በድጋሚ ተገናኘን።
በጣም አመሰግናለሁ። በድጋሚ ፈቃደኛ ስለሆኑ ለቃለ መጠይቅ።
አመሰግናለሁ።
ዘንጠዋል ዛሬ። በቲሸርት እየመጡ
ፖለቲከኛ ስለሆንኩ ነው። Formally።
በቲሸርት እየመጡ ብዙ ፕሮግራም አበላሽተዋል። እንግዲህ ተደጋጋሚ ጊዜ ነው የመጣሁት ወደ እርሶ። አንዳንድ ጊዜ ለምንድን ነው ደጋግመሽ እሳቸውን የምትጠይቂያቸው ይሉኛል። እኔ ደግሞ እንደ ሚዲያ ሰው በየጊዜው አጀንዳ ስለሆኑ እኔም ደግሞ ያለን አጀንዳ ለመፍጠር ነው። ዝምታውም ይተነተናል። እዚህ ሀገር እንኳን ፓርቲ አቋቁሞ ዝምታውም ራሱ ይተነተናል። ስለዚህ ለዛ ነው የመጣሁት። ወደ መጀመሪያው ጥያቄ ሳልፍ እንግዲህ የኦሮሞን ትግል ሲያታግሉ ነበረ። ፊት አውራሪ ሆነው ለረጅም ጊዜ ሲመሩት ነበረ። እንደውም ለ2 ዓመት ገደማ መሬት ላይ ተኝተው ነው ፍራሽ ላይ ይህን ትግል ሲያታግሉ የነበረው የሚል ነገር ሰምቻለሁ። እና ሲመሩት ሲያታግሉ ከፊት ሆነው ወጥተው ታይተዋል። እንግዲህ አሁን ደግሞ የሚባለው እናንተ ስታታግሉት የነበረው ይህ የኦሮሞ ትግል ተጠልፏል፣ ተወስዷል፣ ተበላሽቷል የሚል ቅሬታዎችን ሰማለሁ። እርስዎን ያሳምኖታል?
እንግዲህ አገላለጹ ተጠልፏል፣ ተሰርቋል፣ ምን ይሁን ምን ላንስማማበት እንችላለን። በአጠቃላይ ሽግግሩ ባሰብንበትና መሄድ ባለበት መንገድ እየሄደ ነው ወይ ካልን እየሄደ አይደለም። ይህ ሽግግር የታለመበት አቅጣጫ አለው። ከፍተኛ ትግልም ስናካሄድ የነበረው፣ ብዙም ሰው መስዋዕትነት የከፈለበት፣ ስትራቴጂም ተነድፎ ሲሰራበት የነበረው በዚህ በ2 ዓመት ውስጥ የሀገሪቷ ልሂቃን ተወያይተው ተቀራርበው ወደ ነፃ ፍትሐዊና ዲሞክራሲያዊ ስርዓት ለመሸጋገር ነው። አሁን እየሄድንበት ያለው የሽግግር ሂደት ሽግግሩ ከሀዲዱ ወጥቷል፣ ወደ ታሰበበትና ወደ መሄድ ባለበት መንገድ ላይ እየሄደ አይደለም። Elite consensus የምንለው በሀገሪቷ ልሂቃን መካከል ስምምነትና መግባባት እንዲፈጠር መሰራት የነበረበት ስራ ካለመስራቱ የተነሳ ሽግግሩም አደጋ ላይ ነው። ከዚሁ ጋር ተያይዞ አገርም አስጊ ሁኔታ ላይ መጥቷል የሚል ከሆነ ትንታኔ እስማማበታለሁ። የሚገለጽበት ቃል ግን እንደ ገላጩ ሊለያይ ይችላል።
ምን ምን መደረግ ነበረባቸው? በእርግጥ ጊዜ መሽቷል፣ አሁን ረፍዷል። በጣም almost ወደ 2 ዓመት አካባቢ አልፏል እና ግን ምን ምን መደረግ ነበረበት ከነዚህ ሁሉ አሁን ካጋጠሙ ነገሮች ለመዳን? ሲናገሩት ሰምቻለሁ። ግን ለመጨረሻ ጊዜ አጠር አድርገው ከተናገሩ በወሳኝነት ቁልፍ የሆኑ ነገሮች ከሀዲዱ እንዲወጣ የተደረገበት የመጡ ስህተቶች ምን ምን ነበሩ?
የመጀመሪያው የሽግግር ፖለቲካ መረዳት አስፈላጊ ነበረ። ሽግግር ወቅት ምን አይነት ተግዳሮቶች ሊገጥሙ እንደሚችሉ፣ ምን አይነት ችግሮች ሊገጥሙ እንደሚችሉ በመረዳት በምን አይነት ስራ፣ በምን አይነት እርምጃ፣ ቅድመ እርምጃ preemptive action በምን መልኩ ነው ማስወገድ የምንችለው የሚለው መረዳት አስፈላጊ ነበረ። ከዚህ ውስጥ አንዱ ሽግግሩን እንደጀመረ የሀገሪቷን የተለያዩ ተጻራሪም ሆነ ተመሳሳይ የፖለቲካ አመለካከት፣ ዓላማ፣ interest ያላቸውን የሀገሪቷን ልሂቃን በማቀራረብ ማወያየት፣ ማደራደር፣ ሽግግሩ በምን መልኩ የጋራ roadmap ደጋግመን ስንለው የነበረው የጋራ ፍኖተ ካርታ ማውጣት ያስፈልግ ነበረ። በምን ፍጥነት በምን አይነት ጊዜ ውስጥ ምን መሰራት አለበት የሚለውን አልተወያዩም። ሽግግር አይደለም በአንድ ፓርቲ እና በአንድ ቡድን፣ በአጠቃላይ በሀገር ልሂቃን ርብርብ ራሱ ለማሳካት በጣም የሚከብድ ነው። የሀገሪቷን ልሂቃን በተለይ ለውጥ የሚፈልገውን ኃይል ከማስተባበር ይልቅ እየበተኑ እየበተኑ ወደ አንድ ግለሰብ የወረደበት ሁኔታ ነው የምናየው። እና ከዚህ አንጻር ትልቁ ስህተት ከ day zero ነው የጀመረው፣ ከመጀመሪያው ቀን ነው። አሁን እንደምታየው ብዙ ውስብስቦች ውስጥ፣ ብዙ confusion ውስጥ የተገባበት ሁኔታ ነው ያለው። አይደለም ከተለያየ angle የመጣው፣ ከተለያየ ፍላጎትና አቋም ያለው የፖለቲካ ልሂቅ ለማሰባሰብ ይቅርና የለውጡ core የምንላቸው ራሱ split አድርገው ችግር ውስጥ የገቡበት ሁኔታ ነው የምናየው። እና እነዚህ ችግሮች አይፈጠሩም ነበር። አስቀድሞ መሰባሰብ ላይ focus ቢደረግ ኖሮ ይሄ ሁሉ ችግር አይፈጠርም ነበር። ተፈጥሯል። አሁን ከየት እንዴት እንወጣለን ነው ትልቁ ጥያቄ መሆን ያለበት።
ተፈጥሯል። በእርግጥ እንዳልኩት ጊዜው በጣም ረፍዷል። ግን ኢህአዴግ እንደ ድርጅት ከቦታ ቦታ ሰዎችን በኃይል የፈወዘበት ያሽከረከረበት ምክንያት ምንድን ነው? ሰዎችን ያነሳል፣ ይተካል፣ ያነሳል፣ ይተካል። ይሄ ከምን የመጣ ነበር?
አንደኛ የተሻለ አያውቁም። ያው ብዙዎቹ ካድሬዎች ናቸው። መለስ copy paste እያደረገ ካስተማራቸው ውጭ ብዙም የሚያውቁት ነገር የለም። ሌላ ሀገር ውስጥ በሌላ transition ውስጥ እንዴት ተሰራ የሚለውን ምንም መረዳት አልቻሉም። በውሃ ውስጥ ያሉ አሳዎች ናቸው። ያን ውሃ ደግሞ ከላይ በመለስ ዘይት የተሸፈነ ስለነበረ ብዙም እስትንፋስ አልነበራቸውም እና እነሱን ጀጅ ማድረግ በጣም ይከብዳል። ሰዎችን የሚለዋውጡት የ system ችግር፣ የስርዓት ችግር መሆኑን በደንብ ተረድተው ስርዓታዊ ለውጥ ማምጣት ስለማይችሉ የኤጀንሲ ላይ ብቻ ነው ወርዶ። በአንድ system ውስጥ system ኡ አለ፣ ስርዓት የምንለው አለ። በስርዓት ውስጥ ደግሞ ስርዓቱን የሚያስፈጽሙ ግለሰቦች ወይ ደግሞ agents የምንላቸው አሉ። የኤጀንሲ ችግር ብቻ ነው አነጣጥረው ሲሰሩ የነበሩት። ሰዎች ከቦታ ወደ ቦታ ይለዋውጣሉ፣ ግን ስርዓቱ አሰራሩ እስካልተለወጠ ድረስ ነገሮች አይለወጡም። መጀመሪያ ሪፎርም በሚል ነበር የጀመሩት። ለአፍ ሪፎርም ሲሉም ራሱ አንዱን ከዞን አንስቶ አንድ ዞን ላይ እየሰረቀ ሲያስቸግር የነበረውን ሌላ ዞን ላይ ማድረግ ነው። እንደ maybe የትራንስፖርት ሚኒስቴር ሆኖ ሲሰርቅ የነበረውን የኮሚኒኬሽን ሚኒስቴር በማድረግ ነው ለውጥ ያሰቡት። ያ ሪፎርም እንዳልሰራ ስላዩ አሁን ደግሞ ወደ reverse አድርገው መልሰው የቀድሞውን ኢህአዴግ መልሰው እየመሰረቱት ነው። ከዚህ በፊት ሰው ገደሉ፣ ሰው ረሸኑ፣ ሀገር ሰረቁ ተብለው ተኮንነው የተባረሩ ሰዎች በብዛት በተለይ በ security sector ኡ ላይ በብዛት ወደ ስልጣን እየተመለሱ ያለበት ሁኔታ ነው ያለው እና ተመልሰው የዛሬ 2 ዓመት የነበሩበት ቦታ ላይ እየተመለሱ እንዳሉ ማየው።
እንግዲህ የዛሬ ገና እንደመጡ ወደ አገር እንደገቡ ከኔ ጋር አንድ ቃለ መጠይቅ አድርገን ነበር እና ያን ጊዜ አንድ ነገር አንስቼሎት ነበረ። ወደ ምርጫ ሊገቡ ይችላሉ፣ አቶ ጀዋርን ማመን አይቻልም፣ በእርግጠኝነት የምርጫው መዳረሻ አካባቢ ላይ አንድ ፓርቲ ይመሰርታሉ የሚል ነገር አንስቼ በጭራሽ ፍላጎት የለኝም ፖለቲካ ውስጥ ብለው ነበር። አሁን ወደ ፓርቲ መጥተዋል። ከሆድ ብሶት ነው ወደ ፓርቲ የተቀላቀሉት ወይስ መጀመሪያ ዓላማ እንዳልነበሩት ስለነገሩኝ ማለት ነው። ስለዚህ አሁን ወደ ፓርቲ የመጡበት ጉዳይ፣ ወደ ምርጫ የመጡበት ሁኔታ በኢትዮጵያ ፖለቲካ ሆድ ብሶት ነው፣ በአንዳንድ ነገሮች ተከፍተው ነው፣ ምንድን ነው ያስወሰኑት?
የሆድ ብሶት አይደለም። ቅድም መጀመሪያ ያነሳሽው ጉዳይ ነው። ሽግግሩን ማሳካት አልቻሉም። የነበረን አንዳንድ assumption ኖች ነበሩ። ይህንን ሽግግር መንገድ ስናስይዘው እንዳልኩሽ ያሰብንበት ሂደት የለውጥ አመራር ያላቸውን ሰዎች እንደ ተፎካካሪ የሚያዩን ከሆነ ተደናብረው ራሳቸውንም አገርንም ገደል ይከታሉ የሚል ጥርጣሬ ስላለ እንዳይደነብሩ ከኋላ የመደገፍ፣ የማበረታታት፣ ትንሽ ትንሽ የመገሰጽ ግን በአብዛኛው የማበረታታት ስራ ነው ማድረግ የፈለግነው። እንደኔ ያሉ ብዙ ተጽዕኖ የምንፈጥር እና ከዚህ በፊትም ከነበሩ ሰዎች ጋር ከፍተኛ ግብግብ ውስጥ የነበረ ሰዎች ወደ ፖለቲካ ውድድሩ ምህዳር ከገባን ምናልባት ከጥቅሙ ጉዳቱ ሊያመዝን ይችላል የሚል፣ ምናልባትም ስለ ለውጥ አመራር ስለተባሉት ግለሰቦችና ቡድኖችም ትንሽ የተጋነነ ተስፋ ነበረን። በሂደት ግን ከፍተኛ የችሎታ ማነስ ነው ያየነው። ያ ብቻ ሳይሆን አላማችንም እንዳሰብነው ተመሳሳይ እንዳልነበረ፣ ይህን ይቺን ሀገር ወደ ዲሞክራሲ ለማሻገር፣ ይቺን ሀገር ያለውን የፌዴራል ስርዓት democratize አድርጎ ለሁሉም ሕዝብ የምትሆን ሀገር ለመመስረት ፍላጎት አለ። እነዚህ ግለሰቦች የህወሀት የወያኔ አፈና በዝቶባቸው ነው እንጂ ከኛ የተለየ አላማ የላቸውም የሚል calculation ነበረ። I think that was wrong። አሁን በሂደት ያየነው ምናልባት አንድ የሚያደርገን ለወያኔ የነበረን distaste እንጂ ዲሞክራት እንዳልሆኑ፣ ምናልባት ከእነሱ ከህወሓቶች ጋር የነበራቸው ልዩነት እነሱ ከላይ አለመሆናቸው ብቻ እንደሆነ ነው እያየው የመጣሁት። ከዚህ አንጻር እነሱ እንደሚፈልጉት አዲስ አምባገነናዊ ስርዓት በአዲስ አመራር ስር ለመመስረት ፍላጎት እንዳላቸው በግልጽ እየታየ ነው የመጣው። ይህ ደግሞ ለዚህ ሀገር አደጋ ነው። ትላንትናም ስንታገል እነመለስ ትግራይ ስለሆኑ አይደለም የታገልናቸው። ህዝባችን በነፃነት መኖር አለበት። ህዝባችን እውነተኛ የፌዴራል ስርዓት አቋቁሞ ራሱ በመረጠው ግለሰብ፣ ራሱ በመረጠው እንደራሴዎች፣ እነዚህ እንደራሴዎች ደግሞ በሚያረቁት ህግ መተዳደር አለበት ብለን የታገልነው። አሁን ግን አዲሶቹ ኢህአዴጎች እያደረጉ ያሉት ነገር አሮጌውን ኢህአዴግ በአዲስ መልኩ መልሰው ለመመስረት፣ አሮጌውን የአፈና ስርዓት መልሰው ለማቋቋም የሚያደርጉት ሂደት አሁንም ወደ ትግል መግባት እንዳለብን፣ በመደገፍ፣ በመገሰጽ፣ በተለሳልሶ መሄዱ እንደማያዋጣና ከነሱ የተሻለ የፖሊሲ alternative፣ ከነሱ የተሻለ ስትራቴጂ ማውጣት አስፈላጊ እንደሆነና ይሄንን ደግሞ ሙሉ በሙሉ በፊት ለፊት መጋፈጥ አስፈላጊ እንደሆነ ነው ያየነው። ከዚህ አንጻር ነው ወደ political party ውስጥ መግባት የወሰንኩበት።
ምንድን ነው ይሄ አዲስ ያሉት ስርዓት? አዲስ ስርዓት እየገነባ ነው አሁን ያለው ኢህአዴግ ስላሉኝ ነው። ምንድን ነው ይሄ ስርዓት? የአፄዎቹን ታሪክ መድገም ነው? አዲስ ስርዓት ማለት ሌላኛ አይተን ማናውቀው ስርዓት ነው ወይስ ምንድን ነው? እሱን
ምንም አዲስ ስርዓት አይደለም። አሮጌውን ስርዓት በአዲስ ጀበና እያቀረቡት ነው። ምንም ልዩነት የለውም። በነገራችን ላይ አሁን የሚያደርጉት ተዋህደ የሚሉት ፓርቲ እና ኢህአዴግ ልዩነታቸው በጣም ውስን ነው። የኢህአዴግ ስርዓት ኢህአዴግን መልሰው እያቋቋሙ ኢህአዴግን የኢህአዴግና የእነኝህ ልዩነት explain አደርግልሻለሁ።
ኢህአዴግን እየደገሙት ነው ወይንስ አህዳዊነትን የሚባለው? ኢህአዴግ አህዳዊ አልነበረም።
የቀድሞ ኢህአዴግ እና አሁኑ የሚሉት ብልጽግና ልዩነታቸው አንደኛ የቀድሞ ኢህአዴግ በአንድ ፓርቲ dominance፣ በአንድ ፓርቲ የበላይነት ስር የነበረ ነው። ብልጽግና በአንድ ግለሰብ ስር የበላይነት፣ በአንድ ግለሰብ የበላይነት የሚመራ unitary party ለማቋቋም የሚፈለግ ነው። የቀድሞ ኢህአዴግ የግራውን ፖለቲካ እንደ ideology፣ እንደ ጭቆና፣ እንደ ideology የጭቆናውን ለማሳመር የግራውን ፖለቲካ ይጠቀመው ነበረ። ሶሻሊስት ኮሚኒስት የሆነውን የግራውን ፖለቲካ ይጠቀምበት ነበረ። አሁን ያለው ደግሞ more capitalist የሆነ neoliberal አይነት ፖለቲካን ተጠቅሞ ለመሄድ ይፈልጋል። በኢትዮጵያ ፖለቲካ ውስጥ ደግሞ ስትወስጂው የቀድሞ ኢህአዴግ፣ የነመለስ ኢህአዴግ የ leftist ፖለቲካውን የ multinational federation ን እንደ ዘፈን ይጠቀምበት ነበረ። የአሁኖቹ ደግሞ አህዳዊ ስርዓትን እንደ ማሳመኛ ለመጠቀም ይፈልጋሉ። Ultimately ለኢትዮጵያ ሕዝብ ግን ውጤቱ አንድ ነው። አምባገነናዊ ስርዓት መገንባት ነው ፍላጎታቸው። በአምባገነናዊ ስርዓት የሀገሪቷ ፖለቲካ በነፃ ፍትሐዊ በሆነ የምርጫ ሂደት ህዝብ በመረጠው መንግስት ሳይሆን ስልጣን የያዙ ሰዎች እንደ ፈላጭ ቆራጭ የሚያስተዳድሩት ሀገር መመስረት ነው የሚፈልጉት፣ ስርዓት መመስረት ነው የሚፈልጉት። ስለዚህ በመለስ ኢህአዴግ እና በአብይ ብልጽግና፣ በአብይ ኢህአዴግ መካከል ያለው ልዩነት የስምና የማሳመሪያ ideology ልዩነት እንጂ የአሰራር functionally ምንም ልዩነት የላቸውም።
ኢትዮጵያን የሚያድነው ፖለቲካ የትኛው ነው?
ዲሞክራሲ ነው። እዚህ ሀገር ያለው ልሂቅ ለህዝብ ፍላጎት ራሱን እስካላስገዛ ድረስ፣ ህዝብ ነፃ፣ ፍትሐዊ ፉክክር ባለበት ምርጫ ሰዎችን እንዲመርጥ እስካልፈቀድን ድረስ ሀገር ማዳን፣ ህዝብ ማዳን አንችልም። አሁን የሚያሰጋኝ አዲስ አምባገነን ሊበቅል አይችልም። እዚህ ሀገር ተስፋው አለ፣ ፍላጎቱ አለ። እዚህ ሀገር ግን ያለው ነባራዊ ሁኔታ አምባገነናዊ ስርዓትን ለማቋቋም የሚረዳ አይደለም። አንድ ሰው አምባገነናዊ ስርዓትን አቋቁማለሁ ወይም አንድ ፓርቲ አምባገነናዊ ስርዓትን አቋቁማለሁ ብሎ ከሄደ ይቺን ሀገር ይበታትናታል፣ ወደ አደጋ ነው የሚያደርሳት። ምክንያቱም አምባገነናዊ ስርዓት ለመገንባት ከሚቀጥሉት ሶስት ወሳኝ ሁኔታዎች at least ሁለቱ መሟላት አለበት። ያ ገዢ ቡድን፣ ገዢ ግለሰብ ጠንካራ ማህበራዊ ድጋፍ ሊኖረው ይገባል። ያ ቡድን ጠንካራ ኢኮኖሚ ሊኖረው ይገባል። ያ ቡድን ጠንካራ የ security sector ሊኖረው ይገባል። Strong security፣ strong economy፣ strong social base። ከሶስቱ ሁለቱን ሊኖርሽ ይገባል። ዛሬ ይሄ ያለው ስርዓት ሶስቱንም የለውም። ይሄ በሌለበት ሁኔታ አምባገነናዊ ስርዓት ገነባለሁ ብሎ መሄድ ራስንም ሀገርንም ማክሰር ነው የሚያመጡ።
እስቲ ዲሞክራሲ ምንድን ነው? አብዛኛው ሰው የሚያነሳው ለምሳሌ ዲሞክራሲ በደንብ አድርጎ እያለማመደ ያለ መንግስት ነው ይሄ አሁን ያለው ሽግግሩ ላይ የመጣው መንግስት ተብሎ ስለሚታሰብ ነው።
ዲሞክራሲ ስርዓት ነው። አንቺ የምትይው ነፃነት freedom የምንለው ነው። Freedom positive እና negative አለው። ከመንግስት ጋር relation፣ በግለሰብ እና በመንግስት፣ በግለሰብ እና በግለሰቦች መካከል ያለ ግንኙነት ነው ነፃነት ስንል። የመንግስት ህግን ተላልፎ፣ ስርዓትን ተላልፎ ያንቺን እንቅስቃሴ፣ ያንቺን አካሄድ፣ ያንቺን ስራ የማይገድብበት negative obligation፣ የመንግስት negative obligation አለ። ሁለተኛው ደግሞ መንግስት ሊያሟላቸው የሚገባቸው የነፃነት ሂደቶች አሉ። ዲሞክራሲ ለእኔ በጣም ላቅልለው ከተባለ በእኛ ነባራዊ ሁኔታ ህዝብ ሳይገደድ፣ ሳይታፈን፣ ኮረጆ ሳይሰረቅበት ነፃ፣ ሰላማዊ ፉክክር ያለበት ምርጫ ተካሂዶ በዛ ምርጫ ይሆነኛል የሚለውን ግለሰብና ፓርቲ ሲመርጥ እነዛ የተመረጡ ሰዎች በመመረጣቸው ሳይታሰሩ መንግስት ሲያቋቁሙና በዛ ስርዓተ መንግስት ውስጥ ለወከላቸው ህዝብና ለሀገር ይጠቅማል የሚሉ ህግና ህግጋቶችን፣ ፖሊሲዎችን ነድፈው ወደ ስራ ሲገቡ ያ የዲሞክራሲ መጀመሪያው ነው። ዲሞክራሲ ስርዓት አለው። አንቺ ከምትይው ሰማለሁ በየቦታው ሲነገር ዲሞክራሲ system፣ በዛ system ውስጥ ነፃነት አንዱ አካል ነው። የዲሞክራሲ አንዱ አካል ነፃነት ነው። የመምረጥ ነፃነት፣ የመንቀሳቀስ ነፃነት፣ of course የመስረቅ ነፃነት የለም። ያ የአንቺን ስልክ የሚሰርቀው ሰውዬ የአንቺን ነፃነት ተጋፍቷል ማለት ነው። እና basically ህዝብ ነፃ፣ ገለልተኛ በሆነና በፉክክር ባለበት ምርጫ የሚመርጠው ስርዓት ዲሞክራሲያዊ ስርዓት ይሆናል። ከዛ እየጎለበተ እየጎለበተ ይመጣል። ግን አንቺ አንድ ያነሳሽው በጣም አደገኛ አለ ለዚህ ሀገር። ቅድም ያልኩሽ ነገር ነው። ኢህአዴጎች ኢህአዴጎች ናቸው፣ ተመልሰው እዛው ነው ያሉት። አሁን አንዳንድ የሚያቀርቧቸው ነገር ስታይ ህዝቡን ዲሞክራሲ እያለማመን ነው። መንግስት እነሱ ማ ሆነው ነው? 27 ዓመት ሰው ሲዘርፉ፣ ሲጨቁኑ፣ ሲገሉ፣ ሲያስሩ የነበሩ ሰዎች ለራሳቸው ያለመዱትን ዲሞክራሲ ሰውን እያለማመዱት ነው። No፣ ህዝቡን ዲሞክራሲ እናለማምደው ለማለት መጀመሪያ መልመድ አለባቸው። ህዝቡ ዲሞክራሲን አለማምዱኝ አላላቸው። ለዚህ ህዝብ ዲሞክራሲ ስርዓት ግንባታ ውስጥ አንድና ብቸኛ ውለታ መዋል ከፈለጉ የሚመጣው ምርጫ ሰላማዊ፣ ፍትሃዊ እና ፉክክር የሚታይበት እንዲሆን ነገሮችን ማመቻቸት አንድ። ሁለተኛ፣ በዛ ምርጫ ሂደት መሰረት ከተሸነፉ ጠመንጃ መምዘዝ ሳይሆን ቦርሳቸውን ጠቅልለው ስልጣን ለማስረከብ ራሳቸውን ማዘጋጀት። እንደዛ ከሆኑ እውነትም ለኢትዮጵያ ዲሞክራሲ ግንባታ ውለታ ዋሉ። ያ ብቻ አይደለም፣ እውነትም የኢትዮጵያን ህዝብና የኢትዮጵያን ልሂቃን የዲሞክራሲ ስርዓትን አለማመዱ የምንለውና አብይ የሚመጣውን ምርጫ ኮረጆ ካልሰረቁ፣ የጸጥታ ኃይሉን አፍን፣ ግደል፣ አስፈራራ ካላሉት፣ ምርጫ ቦርድን እጅ እየጠመዘዙ መድሏዊ ስርዓትን ካላመጡ፣ እንደ ማንኛውም ፓርቲ እራሳቸውን በፖሊሲ በስትራቴጂ አጠናክረው ከሌላው ተቃዋሚ ጋር ተወዳድረው ካሸነፉ በስርዓት ሀገር ለማስተዳደር፣ ከተሸነፉ ደግሞ ሳያፍሩ፣ ማፈር ነው የሚባለው ቁማር ስትጫወች ስትበሊ፣ ሳያፍሩ ስልጣን አስረክበው ዞር ካሉ እውነትም የኢትዮጵያን ሕዝብ ዲሞክራሲ አለማመዱ እንላለን። አለበለዚያ ይቺ የምትታየው የነፃነት ጮራ አንደኛ እነሱ የሰጡት አይደለም፣ መንግስት ሰጠ። ምን ነው መንግስት ያለ 5,000 ሰው እኮ አልቆ ነው። 5,000 ሰው አልቆ የእነሱን ጌቶች አባሮ እነሱንም ነፃ ያወጣው ይሄ ህዝብ ነው። ስለዚህ ለዚህ ህዝብ ነፃነትን አለማመዱት ስድብ ነው ለህዝብ።
መልካም፣ ወደ ምርጫ ካነሱ ወደዛው ወደ ምርጫችን እንሂድ። እንግዲህ እርስዎ አሁን ስላነሱት ነው፣ መንግስት ኮረጆ ካልሰረቀ፣ ካላስፈራራ፣ ቦርሳውን ይዞ ያለውን እቃ መጽሐፍም ሆነ ምንም ይዞ ልቅ ካለ ከቦታው ያኔ ነው ዲሞክራሲ ብለዋል። ይህንን ፍላጎት እንዳላቸው ጠቅላይ ሚኒስትሩ በተደጋጋሚ ሲናገሩ ተሰምቷል። እርስዎ ኮረጆ ይሰረቃል ብለው ይፈራሉ?
እኔ የ political science ተማሪ ነኝ። በመቶዎች የሚቆጠሩ ምርጫዎችን፣ በመቶዎች የሚቆጠሩ ስርዓቶችን አንብቤያለሁ፣ ተረድቻለሁ። ብዙ ምርጫዎችንም ታዝቤያለሁ። ከዚህ አንጻር ሁሌም ጥርጣሬ አለኝ።
አሁን ደግሞ የምናያቸው ነገሮች አሉ። ለምሳሌ አንድ ልንገርሽ። የዛን አሜሪካ ሆኜ tour ሳደርግ ስለ ምርጫ ስናገር ህዝቡ እኛስ ምን እናድርግ ለምርጫ ለመዘጋጀት ይሉ ነበረ። እነኛ ያን tour ሳደርግ የነበረው ፖለቲከኞቹም ለምርጫ እንዲዘጋጁ ነው፣ ህዝቡም እንዲዘጋጅ፣ የህዝቡ አመለካከት ወደዛ እንዲገባ ነበር። እና መታወቂያ ያስፈልጋችኋል፣ ነገ ለመራጭ ሆናችሁ ለመመዝገብ መታወቂያ ያስፈልጋችኋል። ስለዚህ መታወቂያ ውሰዱ ብዬ ስለጥፍ በኋላ ላይ ስልኬ ላይ ያሳይሻለሁ። በየቦታው ኦሮሚያ ውስጥ መታወቂያ አልቋል፣ መታወቂያ አይሰጥም የሚል ማስታወቂያ ተለጠፈ። Beginning of stealing። ዜጎች ነገ፣ በነገራችን ላይ ኮሮጆ መስረቅ ሲባል ኮሮጆዎች መገልበጥ ብቻ አይደለም። Voter suppression የሚባል ነገር አለ። እኔን አይመርጥም ብለሽ የምታስቢው አካል ምርጫ ውስጥ እንዳይሳተፍ ተወዳዳሪ ሊሆን ይችላል፣ መራጭ ሊሆን ይችላል። የሚደረግ ማንኛውም አይነት ጣልቃ ገብነት የስርቆቱ ምርጫው እንዲዛባ የማድረግ ሂደት ነው። ስለዚህ ዛሬ መታወቂያ አንሰጥም ያለ የመንግስት አካል ነገ ኮሮጆ አይሰርቅም ለማለት አይቻልም። ዛሬ መራጩን ከምርጫ ውጭ ለማድረግ ዘዴ እያመጣ ያለ ስርዓት እንትን አያደርግም። በነገራችን ላይ እኔ የማንንም ቃል አልወስድም።
አቶ ጀዋር፣ ግምት ነው መቼም አይደል የሚነግሩኝ፣ ይፈጸማል ብለው ስጋትና
አይደለም። ይኸውልሽ፣ በኦሮምኛ አንድ ተረት አለ። Waraabessi guyyaa yuuse beekkachiise ይባላል። በቀን የጮኸ ጅብ ማታ ሊመጣልሽ እንደሆነ ይታወቃል። ዛሬ መታወቂያ መከልከል የጀመረ መንግስት ነገ ኮሮጆ እንደማያባዛ፣ ኮሮጆ እንደማይገለብጥ ምንድን ነው ማረጋገጫ? ዛሬ መታወቂያ ላይ መድሎ ከጀመረ፣ ዛሬ መታወቂያ መከልከል ከጀመረ ነገ ሰው እንዳይመረጥ ሊያደርግ ይችላል። ነገ ታዛቢን ሊያባርር ይችላል። ስለዚህ ሌላም ተረት አለ አይደለም እንዴ? ልጅ ሆኜ እንቁላል ስሰርቅ እናቴ ብትቆነጥጠኝ ኖሮ ሳድግ በሬ ሰርቄ ገበያው ይዘውኝ አይዞሩም ነበር የሚባል ተረት አለ በአፋን ኦሮሞ። ዛሬ መታወቂያ ሲሰርቁ፣ መታወቂያ ሲከለክሉ ካልጮህንባቸውና ይሄው ይሄው ጀመራችሁ ካላልናቸው ነገ ኮሮጆ ይዘው ከሮጡ በኋላ ወደ ሌላ ግጭት ውስጥ መግባት ይመጣል። ለዚህ ነው ያነሳሁት።
መልካም፣ እንደገና ወደ ምርጫው እንመለስና እርሱ ፌዴራሊስቶች አሉ ባለፈው ሲናገሩ ፌዴራሊስቶች በምርጫ ይህን ያህል ቁጥር ይዘን እንገባለን ብለው ገና ምርጫው ሳይደረግ በቁጥር አስቀምጠው የሚያገኙትን ወንበር አስቀምጠዋል። ፖለቲከኞች ደግሞ ሲናገሩ ቀድሞ ቁጥር የሚያስቀምጥ ሰው ጸበኛ፣ ለመጣላት የፈለገ ሰው፣ ምርጫው ሳይደረግ ቀድሞ ይህን ያህል ቁጥር አገኛለሁ ብሎ ያለ ሰው ጸበኛ ነው፣ ሊጣላ ፈልጓል። ስለዚህ እርስዎ ምርጫውን ሊበጠብጡ ይፈልጋሉ።
ቤተሰቦች ገበሬ ናቸው?
ያው።
እናንተ ሰፈር የመጣሽበት አካባቢ ገበሬ ስለሆነ ነው። የሚቀጥለው ዓመት 50 ጆንያ ስንዴ አመርታለሁ ያላለ ገበሬ፣ ያላስቀመጠ ገበሬ ሰነፍ ነው ማለት ነው። መስራት አይፈልግም ማለት ነው። ማምረት የምትፈልጊውን ያህል አላማሽ ውስጥ ካላስቀመጥሽው እንዴት ልትሰሪው ነው? እንደ አንድ strategist የኔ bloc፣ እኔም ያለሁበት ፓርቲና እኔ ያለሁበት ideology bloc በሚቀጥለው ምርጫ በፌዴራል ደረጃ ይሄን ያህል ወንበር፣ በክልል ደረጃ ይሄን ያህል ወንበር ማግኘት አለብን፣ ይሄን ለማግኘት መስራት አለብን ብለን ካላስቀመጥነው ዝም ብለን የምንገባበት ከሆነ ሰነፍ ገበሬ ነው የምንሆነው። 350 ወንበር እናመጣለን ብዬ 250 እንኳን ብናመጣ ምንም ችግር አይኖረውም። 450 ካመጣን እንደውም over successful እንሆናለን። ግን ይሄን ዓላማ እናመጣለን ብዬ ሳላልም፣ ስትራቴጂ ሳላወጣ ዝም ብዬ ከሄድኩ 30ም በቃ ሊያስደስተኝ ነው ማለት ነው። No፣ 350 ያልኩበት ራሴ ዓላማ አለ። የሚቀጥለው ህገ መንግስቱ መለወጥ ይፈልጋሉ ሰዎቹ።
ላቋርጦት። እርስዎ የፌዴራል መንግስቱ በምርጫ ቢሸነፍ ይሄን ይሄን እያደረገ ነው ብለው ቅሬታዎችን እያነሱ ነው። መታወቂያ እየከለከለ ነው፣ ምልክቶች አሉ። ምርጫ ሊያጭበረብረን ነው ወይም ይፈልጋል የሚሉ ጠቋሚ ምልክቶችን አስቀምጠዋል። እንግዲህ ፌዴራል መንግስት ምርጫ ከተሸነፈ እጁን ዲሞክራሲያዊ ከሆነ መንግስት ወይም ዲሞክራሲ መፍጠር የሚፈልግ ከሆነ በምርጫ ሲሸነፍ ሳያፍር መሄድ አለበት እያሉ፣ እርስዎ በምርጫ ቢሸነፉስ?
አሳምረን ነዋ። ምርጫ ከተሸነፍን አሳምረን የያዝናትን ወንበር ይዘን ፓርላማ ውስጥ ጠንካራ ተቃዋሚ፣ በክልልም ከሆነ ጠንካራ ተቃዋሚ ሆነን እንቀጥላለን። ምክንያቱም ለምን እንደሆነ ታውቂያለሽ? እኛ ስልጣን አላባለገንም። ብንሸነፍም የምናጣው ነገር የለም። ስንሸነፍ ግን በስርቆት መሸነፍ አንፈልግም።
ለምሳሌ ፌዴራል መንግስቱ ቅድም በጣም ጥሩ አማርኛ አንስተዋል። የእርሱን አማርኛ ነው መደጋግማት። ፌዴራል መንግስቱ ሊያፍር ይችላል። ይሄ እኛ ስንጫወት ጨዋታ ላይ እኔ
ፌዴራል መንግስት አይደለም፣ እንለያየው። ፌዴራል መንግስት አይደለም፣
መንግስት እሺ፣ ፓርቲን በለው ይቅርታ። ምርጫ ላይ የሚሳተፈው አካል አሁን መንግስት ሆኖ ያለው ምርጫው ላይ ይሳተፋል። ያው እሱ ነው የሚፈራው። መቼም ኮሮጆ ሊሰርቅ የሚችል መቼም ሌላ ተወዳዳሪ ፓርቲ አይኖርም። ኃይል ያለው መንግስት ጋር ስለሆነ ያ መንግስት ነው መቼም የሚፈራበት። ስለዚህ ያ መንግስት በተለያየ መንገዶች ምርጫ ላይ እያሸነፍኩት ብሎ ሊያፍር ይችላል ብለዋል። ምናልባት ሊያፍር የሚለውን እኔ ስለወደድኳት ነው። ተመልካቾች ካላወቁ አንድ ጨዋታ ላይ፣ game ላይ እኔ ነኝ ያሸነፍኩት፣ በጭራሽ መስመሯ እዚች ጋር ናት ብሎ መከራከሪያ የሚያነሳ ውሸታም ለማለት ነው። እርስዎ በምርጫ ቢሸነፉ ሊያፍሩ የሚችሉበትን እፍርታ የሚያስብሎትን አንድ point ለምሳሌ ላንሳ። ያፍሩበታል ተብሎ የሚታሰበው የምርጫ ቦርድ ወይዘሪትን ያነሳሉ ተብሎ ይገመታል። ወይዘሪቷ ከዚህ ቀደም የፓርቲ አባል ነበሩ። በፓርቲ ውስጥ ስራ የነበራቸው፣ በዛ በፓርቲያቸውም ጉዳዩ ታስረው እስር ላይ የነበሩ ወይዘሪት ናቸው። እሳቸውን እንደ መከራከሪያ ነጥብ ያነሳሉ ተብሎ ይታሰባል። ምክንያቱም እኚህ ሴት የአንድነት ፖለቲካ አቀንቃኝ ነበሩ። ስለዚህ የብሔር ፖለቲካን ይጠላሉ ተብሎ ይታሰባል። የብሔር ፖለቲካ ኢትዮጵያ ውስጥ ገኖ እንዲወጣ ወይም ኢትዮጵያ ውስጥ እንዲያሸንፍ ፍላጎት የላቸውም ወይዘሪቷ የአንድነት ፖለቲካ አቀንቃኝ ስለነበሩ። ስለዚህ ገለልተኛ ያልሆኑ ሴት በምርጫ ቦርድ ውስጥ ተሹሞ መጥተዋል። ይህን ለማፈር መከራከሪያ አድርገው ያነሱታል። ለጸብ መነሻ ይባላል። መልስ ካሉት።
በነገራችን ላይ ብርቱካን ጓደኛዬ ነች ነበረች። At least ውጭ ሀገር እያለን እዚህ ሀገር ለነጻነት በተደረገው ትግል ውስጥም ከፍተኛ ዋጋ የከፈለች ሰው ናት። ችግሩ ከ ideology ጋር ሊኖረኝ አይችልም፣ አሰራሩ ነው። አስቀድመን የተቸነው የተሾመችበት ሂደት ትክክል አልነበረም። በተለይ የ transition ጊዜ ምርጫ ስለሆነ የዋና ዋና stakeholders፣ ዋና ዋና ባለድርሻዎች ይሁንታን ያስፈልግ ነበረ። በጠቅላይ ሚኒስትሩ hand pick መደረጓ ትክክል አልነበረም። እንደ ሌሎቹ መሆን ነበረበት ነው አንዱ እሱ ነው። ከእንግዲህ በኋላ የምናደርገው ትችትም ካላት ideology፣ እዚህ ሀገር ውስጥ መቼም ከአንዱም ሆነ ከዛኛው ideology ጋር ያልተዛመደ የለም። ያ አይደለም። የእሷ አመለካከት ከዚህ በፊት የነበረችበት የፓርቲ ሂደት አሁን ከምትሰራው ላይ reflect ካደረገ ችግር ይኖራል። ህጉን strictly ስራው ላይ እያስፈጸመችው ከሄደች ችግር አይኖርም። ለምሳሌ ሲዳማን ሬፈረንደም የሰራችበትን በጣም የተሞገሰችበት ነው፣ የተመሰገነችበት ነው። መጀመሪያ ላይ ያደረገችው ተተቸች። መጀመሪያ ላይ በመጓተቷና ቀነ ቀጠሮ አንድ ቀን ሲቀረው ህጉን አዛብታ የተረጎመችበት አይነት ተተቸች። ከዛ በኋላ ሬፈረንደሙ የተካሄደበት ሁኔታ ደግሞ ጥሩ ስለነበረ ተሞገሰች። የተቿት ሰዎች መልሰው አሞገሷት። ስለዚህ ምርጫ ቦርድ እሷ ብቻ ሳይሆን አብረው ያሏት ባልደረቦች የሚሞገሱትም ሆነ የሚኮነኑት በተጨባጭ በሚሰሩት ስራ ነው። በተጨባጭ በሚሰሩት ስራ ነው። ድህረ ምርጫና ቅድመ ምርጫ ሂደቶች ላይ መደዋሪነት የማያሳዩ ከሆነ፣ የስራ መዝረክረክ የማያሳዩ ከሆነ፣ ህጉን ተጠንቅቀው እየተረጎሙ የሚሄዱ ከሆነ ይመሰገናሉ።
በምርጫ ቦርድ ላይ እምነት አሉት?
አሁን እስካሁን ባለው ሁኔታ half and half ነኝ። እስካሁን ቅድም እንዳልኩሽ አዲስ ናቸው። በተጨባጭ ያየናቸው በሲዳማ ሬፈረንደም ላይ ነው። በሲዳማ ሬፈረንደም ላይ መጀመሪያ ነጥብ ጣሉ፣ ከዛ ነጥብ አገኙ። ስለዚህ እስካሁን ባለው ሂደት ውስጥ ብዙ የሚያጠራጥረኝ ነገር እያየው አይደለም። እስካሁን ባለው ሂደት ውስጥ በሚቀጥሉት ወራት ደግሞ በጣም ወሳኝ ናቸው። እንደ ብርቱካን ያሉ ሰዎች ለዚህ ሀገር ነፃነት፣ ለዚህ ሀገር ዲሞክራሲ እንዲሰፍን ከፍተኛ ዋጋ ስለከፈሉ የዲሞክራሲን የ ideology የአንድን አመለካከት አሸናፊነት ሳይሆን የስርዓት መቋቋምን value ታደርጋለች ብዬ ነው የማስበው። ከማናቸውም እዛ ውስጥ ካሉት እውነቴን ነው የምልሽ።
መጀመሪያ ለምን ተቃውሞ?
ሂደቱን ነው። እንደ መደገፍማ ከሆነ ከሁሉም የበለጠ ምናልባት በፖለቲካ ውስጥ ካሉ ሰዎች ውስጥ በጣም የምንቀራረበው እሷ ነች። በአመለካከትም በብዙ ነገሮች ረጅም ጊዜ ስናወራም አብረንም ስንገናኝ የነበር ስለሆነ ያ አይደለም ትልቁ ነገር። የተሾመችበት ሂደት ነገ controversy ያነሳል። የእሷን አሰራር ራሱ እንቅፋት ሊሆንባት ይችላል። በነገራችን ላይ ሲያመጧት ካመጧ ሰዎች ጋር እንወያይ ተወያይተን ነበር። ትክክለኛ ምርጫ ነች፣ ግን ሂደቱን ጠብቃችሁ ሹሟት ነው የኔ አቋም። ሲሳተፉ የነበሩ already የመጡ የፖለቲካ ፓርቲዎች፣ በዚህ ሀገር ላይ influence ያላቸው የ political ፓርቲዎችና አመራሮች አሉ። በድብቅ በስልክ በሚደረግ ሳይሆን ቁጭ ብለው እሷን ባለችበት ተወያይተው በግልጽ ለሕዝብ በሚታወቅ መልኩ buy-in መኖር ነበረበት። እሷን ሲሾሟት ዝም ብሎ በአንድ ግለሰብ፣ በአንድ ፓርቲ፣ በአንድ ቡድን ፍላጎት መምጣት የለባትም። ምክንያቱም ነገ ልክ አንቺ ያነሳሽው ጥያቄ ይነሳል። ነገ ለምሳሌ አንድ ነገር ብታደርግና ተቃዋሚው እሷ የወሰነችውን ውሳኔ ባይወደው፣ ትናንትናም እኮ ያለኛ ይሁንታ፣ ያለኛ ፍቃድ፣ ያለኛ ተሳትፎ ነው የመጣችው፣ ስለዚህ ነው ለሾሟት ሰዎች ነው የምታዳለው የሚለው ነገር ስለሚመጣ ነው። ቅድም እንዳልኩሽ ይሄ የመጀመሪያው ሽግግር አይደለም። እኔ ሳጠናው ይሄንን እንደ participant observer ነው የማየው። የብዙዎችን የግብጾቹን አይቼዋለሁ፣ የቱኒዚያን ተሳትፌበት አይቼዋለሁ። ብዙ ብዙ ሀገር የተሳኩትንም የከሸፉትንም ሽግግሮች ስላየኋቸው የዛሬ 2 ዓመት ሊመጡ ወደኋላ ተመለሰ ብታይ ገና አብይ ስልጣን ሳይዝ ስናገር የነበራቸው ነገሮችና ስለፈልፍ የነበሩ ስለ ምርጫ ከዚህ በፊት አንስቼልሻለሁ። ሰው በቃ እንዴ ምንድን ነው አንተ ለምን አትሆንም? ለምን ስለ ምርጫ ታወራለህ? ይሄው በቃ እኛ ሆነውናል አሁን ያሉ ሰዎች ሲሉ ነበር። አሁን ግን እነዛ የሚሉ ሰዎች የባሰባቸው ተቃዋሚ ሆነው ነው የምታዩ። Opinion shift እያደረገ እንደሚመጣ ስለማቅ ለዛ ነው የዛ ጊዜ ትክክል አይደለም፣ እሷ ለምን ተሾመች አይደለም፣ የተሾመችበት ሂደት ትክክል አልነበረም ነው ያልኩት።